ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለንም። ጠቅላዩ የት ጠፉ? ለምንስ ተሰወሩ? አነጋጋሪው ጥብቅ መረጃ ሲገለጥም፣ ከአንድ ዓመት በፊት በ2013 በወርሃ ጥር ጠቅላይ ሚኒስትር አብይ ከአንድ ወር በላይ ከሚዲያ ርቆ ነበረ። ያኔ ታዲያ ጥር 14 የእንግሊዝ የውጭ ጉዳይ ሚኒስትር ኢትዮጵያን ሲጎበኙ ወይም ለስራ ጉዳይ ሲመጡ እንግዳው የእንግሊዝ ጎምቱ ሚኒስትር ምክክር ያደረጉት ከምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ነበረ። በሰዓቱም ጠቅላይ ሚኒስትሩን ለማናገር መጥቶ ከዶክተር አብይ ጋር ያልታዩት የእንግሊዝ የውጭ ጉዳይ ሚኒስትር ብዙ ውዝግብ ፈጥሮ ነበረም። ብዙ ግለሰቦችም የእንግሊዝ የውጭ ጉዳይ ሚኒስትር አብይን ያላገኙበት ምክንያት ታሞ ይሆናል የሚል ግምት ሰጥቶ ነበረም። አምናም የሩሲያ ውጭ ጉዳይ ሚኒስትር ኢትዮጵያን ለመጎብኘት ሲመጡ ተመሳሳይ ሁነት ተከስቷል። የሩሲያ ውጭ ጉዳይ ሚኒስትር ወደ ኢትዮጵያ ሲመጡ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተዋል። ከአቶ ደመቀ ጋር ቡና ጠጥተው በቀይ ምንጣፍ ላይ ሆኖ ችግኝ የተከሉት የሩሲያ የውጭ ጉዳይ ሚኒስትር ከፕሬዝዳንት ሳህለወርቅ ዘውዴ ጋርም እንደተገናኙ በመንግስት ሚዲያዎች ተመልክተናል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከጠቅላይ ሚኒስትር አብይ ጋር በአካል እንዳልተገናኙ የሚያሳይ ምስል አልተገኘም። ሆኖም ግን ከሚኒስትር ደመቀ መኮንንና ከፕሬዝዳንት ሳህለወርቅ ጋር ፎቶ የተነሱት የሩሲያ የውጭ ጉዳይ ሚኒስትር ከሀገር ከወጡ በኋላ ከጠቅላይ ሚኒስትር አብይ ጋር ተገናኝቻለሁ፣ የፕሬዝዳንት ፑቲንን መልእክት አስተላልፌያለሁ ብለዋል። ይህ ደግሞ ከአንድ ዓመት በፊት ተከሰተ ካልኳችሁ ከእንግሊዝ የውጭ ጉዳይ ሚኒስትር ዶሚኒክ ጋር የተመሳሰለ ታሪክ ሆነዋል። በ2013 ጠቅላይ ሚኒስትር አብይ ከሚዲያ በራቁበት ሰዓት ወደ ኢትዮጵያ የመጡት የእንግሊዝ የውጭ ጉዳይ ሚኒስትር ከአቶ ደመቀ መኮንን እና ከሌሎች ባለስልጣናት ጋር ተገናኝተው እንዳወሩ የሚያሳይ ምስልና ፎቶ ለሕዝብ ይፋ ተደርጎ ነበረም። ከጠቅላይ ሚኒስትር አብይ ጋር መነጋገራቸውን የሚያሳይ ምስል የለጠፉት የእንግሊዝ የውጭ ጉዳይ ሚኒስትር ግን ከሀገር ከወጡ በኋላ ከጠቅላይ ሚኒስትር አብይ አህመድ ጋር እንደተገናኙ ይፋ አድርገዋል። ዛሬም የሩሲያ የውጭ ጉዳይ ሚኒስትር ከሀገር ከወጡ በኋላ ከጠቅላይ ሚኒስትር አብይ ጋር እንደተገናኙ መግለጻቸው አስገራሚ ፖለቲካዊ ግጥምጥሞሽ አስብለዋል። ሆኖም ግን አጠራጣሪ ጉዳዮች ተፈጥሯል። ይህን ለመግቢያ ያህል ካልኳችሁ በዛሬው መሰናዷችን የጠቅላይ ሚኒስትር አብይ አህመድ ከሚዲያ መራቅ ያስነሳው ውዝግብ ምን እንደሚመስል በስፋት ለማስቃኘት እንሞክራለን። አብራችሁን እንድትቆዩ እንጋብዛለንም። ጠቅላይ ሚኒስትር አብይ አህመድ የት ጠፉ? ይሄ የብዙዎች ጥያቄ ነው። ጠቅላይ ሚኒስትር አብይ ከሚዲያ የመራቅ ልምድ አላቸው። ከዚህ በፊት ከሚዲያ እየራቁ ብዙ አሉባልታዎች ተናፍሰዋል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ በትንሹ ለሶስት ጊዜ ያህል ከሚዲያ በመራቅ ህዝብን ጉድጉድ አስብለዋል። ይህ ደግሞ በየትኛውም ሀገር የሚከሰት ነው። መሪዎች ከሚዲያ ሲርቁ ብዙ አሉባልታ ይናፈሳል። መሪዎችን በችግር ምክንያት ወይም ሆን ብለው ከሚዲያ ይርቃሉ። በነገራችን ላይ ጠቅላይ ሚኒስትር አብይ ብቻ አይደሉም ከሚዲያ የመራቅ ልምድ ያላቸው፣ ባለቤታቸውም ጭምር ከሚዲያ የመራቅ ዝንባሌ ያላቸው። ባለቤታቸው ለወራት ያህል ከሚዲያ ከራቁ በኋላ በቅርቡ ተመልሷል። የጠቅላይ ሚኒስትሩ ባለቤት ከሚዲያ የራቁት ደግሞ መንፈሳዊ መዝሙር እየሰሩ ስለነበረው ተብሏል። የጠፉ ሰሞኑም ለምን ጠፉ ተብሎ ሲጠየቅ የመዝሙር አልበማቸውን በቤተ መንግስቱ በተዘጋጀው ስቱዲዮ እያዘጋጁ ነው ተብሎ መረጃ ወጥቶ ነበረ። የአሁኑ የጠቅላይ ሚኒስትር አብይ አህመድ መጥፋት ግን ግልጽ አልሆነም። በምን ምክንያት ከሚዲያ እንደራቁ አልተገለጸም። ምን ችግር ምን እክል እንደገጠማቸው በመንግስት በኩል የተሰጠ መግለጫ የለም። በመንግስት በኩል መግለጫ አለመሰጠቱን ተከትሎ የተለያዩ አሉባልታዎች ከዛም ከዚህም በማህበራዊ ሚዲያ ላይ ተናፍሰዋል። ቀደም ብዬ እንደነገርኳችሁ ጠቅላይ ሚኒስትር አብይ ከሚዲያ የመጥፋት ልምድ አላቸው። ከጠፉ በኋላ ድንገት በቴሌቪዥን ይከሰታሉ። ከአንድ ዓመት በፊት በጥር ወር 2013 ዓ.ም. ከአንድ ወር በላይ ከሚዲያ ጠፍተው ነበረ። ያኔ ታዲያ መንግስት የጠቅላይ ሚኒስትሩን ከሚዲያ መራቅ በተመለከተ የሚያናፍሱ አክቲቪስቶችን አስጠንቅቋል። በመግለጫውም እርምጃ ወስዳለሁ ብሎ ነበረ። ይህን ያለው የብሔራዊ መረጃና ደህንነት አገልግሎት ኤጀንሲ ነበረ። ኤጀንሲው በመግለጫው ሀሳብን በነጻነት የመግለጽ መብታቸውን ያለ አግባብ ተጠቅመው ሐሰተኛ መረጃዎችን በማህበራዊ ትስስር ገጹ በማሰራጨት ህብረተሰቡን ለማደናገር ሲሞክሩ የነበሩ የማህበራዊ ሚዲያ አንቂዎች ከድርጊታቸው ሊታቀቡ ይገባል ብሎ ነበረ። ይሄ የኤጀንሲው መግለጫ የወጣው የጠቅላይ ሚኒስትር አብይ አህመድ ደህንነትን በማስመልከት በማህበራዊ ሚዲያዎች የሚሰራጩ ያልተረጋገጡ መረጃዎችን ተከትሎ ነበረ። በተመሳሳይ የጠቅላይ ሚኒስትር አብይ አህመድ ቢሮ የጠቅላይ ሚኒስትሩን ደህንነት በማስመልከት በማህበራዊ ሚዲያዎች የተሰራጨው መረጃ ሐሰት ነው በማለት አስተባብሎት ነበረ። በሰዓቱ ባወጣው መግለጫም የጠቅላይ ሚኒስትር አብይ አህመድን ደህንነት አስመልክቶ በማህበራዊ ሚዲያ የሚናፈሰው ወሬ የሐሰት ነው እንደሆነ ሁሉም ሰው እንዲገነዘብ ለማሳሰብ እንወዳለን ይል ነበረ። በጠቅላይ ሚኒስትሩ ጽሕፈት ቤት የፌስቡክ ገጽ ላይ የወጣው አጭር መግለጫ።
ገዢ ብልጽግና ፓርቲ የጠቅላይ ሚኒስትሩን ጤንነትና ደህንነት አስመልክቶ በማህበራዊ ሚዲያ የተናፈሰው ወሬ ፍጹም መሰረተ ቢስና ሆን ተብሎ ህብረተሰቡን ለማደናገር የተሰራጨ ሐሰት መረጃ ነው በማለት ከአንድ ዓመት በፊት በወርሃ ጥር ጠቅላይ ሚኒስትር አብይ ላይ ሲናፈስ የነበረውን አሉባልታ በመግለጫ አጣጥሎ ነበረ። ዛሬ ግን ጠቅላይ ሚኒስትር አብይ ከሚዲያ ሲርቁ ለምን እንደራቁ የተሰጠ መግለጫ የለም። ከአንድ ዓመት በፊት እንደተደረገው የብሔራዊ ደህንነት ኤጀንሲም ሆነ ብልጽግና ፓርቲ አሊያም የጠቅላይ ሚኒስትር ጽሕፈት ቤት በመግለጫቸው ያሉት ነገር የለም። ይህ ደግሞ ማህበረሰቡን ያሉባልታ ሰለባ ያደረገው ይመስላል። ቀበሮ የበሬ ቆለጥ ይወድቅልኛል ብላ ስትከተለው አለች። ይህም ፈሊጥ አባባል እዚህ ላይ ያነሳሁት ጠቅላይ ሚኒስትር አብይን በሚመለከት የሚናፈሰውን ያልተረጋገጠ መረጃ ተመርክዞ ስልጣን ፈላጊ ፖለቲከኞች ጠቅላይ ሚኒስትር እስከ መሰየም በመድረሳቸው ነው። የእነዚህም ፖለቲከኞች ሰሞነኛ አስተያየት ስንመለከትና እገሌ ጠቅላይ ሚኒስትር ይሁን ብለው በግልጽ መናገራቸውን ስንመለከት ቀበሮ የበሬ ቆለጥ ይወድቅልኛል ብላ ስትከተለው አለች እንደሚባለው ፈሊጥ አነጋጋሪ ሆኖ ይመስላል። የቀድሞ የኢህአፓ አባልና የህወሓት ወዳጅና ደጋፊ ተብሎ የሚወነጀል ፖለቲከኛ ያሬድ ጥበቡ የሽግግር መንግስት ይቋቋም የሚል አነጋጋሪ መረጃ አውጥቷል። የብልጽግና በመተቸት የሚታወቀው ፖለቲከኛ ያሬድ ጥበቡ ጠቅላይ ሚኒስትሩ ስለታመሙ በዚህ ሰዓት የሽግግር መንግስት ይቋቋም ማለቱ ብዙዎችን እያነጋገረ ይገኛል። ጠቅላይ ሚኒስትር አብይ ይታመሙ አይታመሙ የሚታወቅ ነገር የለም። ያሬድ ጥበቡ ግን በድፍረትና በራሱ ድምዳሜ ታሟልና ጠቅላይ ሚኒስትር ይሰየም ብሎናል። በፖለቲከኛ ያሬድ ጥበቡ ጠቅላይ ሚኒስትር ይሁን ተብሎ የተሰየመው ደግሞ የቀድሞ አዲስ አበባ ከንቲባና የጠቅላይ ሚኒስትር አብይ አህመድ የኢኮኖሚ ጉዳዮች አማካሪ የነበሩት ዶክተር አርከበ ዕቁባይ ናቸው። ለሽግግር መንግስቱ ደግሞ አዲስ አበባ ህዝብ በሰላማዊ ሰልፍ መጠየቅ አለበት የሚል አቋም ማራመዱ ደግሞ ሆን ተብሎ አመፅ ለመቀስቀስ የታለመ እኩይ ተግባር ነው በማለት ያሬድ ጥበቡ ብዙዎች ወቅሰውታል፣ ኮንኖታል። ለማንኛውም አነጋጋሪ ያሬድ ጥበቡ በማህበራዊ ትስስር ገጹ ሀሳቡን ሲገልጽ እንዲህ ብለዋል። የጠቅላይ ሚኒስትሩ የጤና ሁኔታ አዲስ ጠቅላይ ሚኒስትር የሚያስፈልገው ከሆነ ሁሉም ባለድርሻ አካላት ያካተተ የሽግግር መንግስት እስኪመሰረት ግን ለአንድ ወር መቀመጫው በዶክተር አርከበ ቢያዝ ከሁሉም የተሻለ ምርጫ ይመስለኛል። በእንዲህ ያለው ወቅት ከስሜታችንና ጠባብ ፍላጎቶች ተቆጥበን ሀገር መንግስቱን ጠብቆ ለማቆየት ፖለቲካዊ፣ ወታደራዊ፣ ምሁራዊና የአስተዳደር ችሎታዎችን አጣምሮ የያዘ መሪ ፍለጋ ላይ ማተኮር አለብን። እነዚህ ሁሉ ክህሎቶች በአንድነት ተዋህደው የሚገኙት ደግሞ በዶክተር አርከበ ስብዕና ውስጥ እንጂ በሌላ ኢትዮጵያዊ ዘንድ የሚገኝ አይመስለኝም። ፕሬዝዳንት ሳህለወርቅ ዶክተር አርከበን ለጊዜያዊ ጠቅላይ ሚኒስትርነት አጭተው ለፓርላማ ውሳኔ እንዲያቀርቡ አዲስ አበባ ሰልፍ ወጥቶ ቢጠይቅ ተገቢ ይመስለኛል በማለት ያሬድ ጥበቡ ሀሳቡን ቋጭቷል። ያሬድ ጥበቡን ሀሳብ የተመለከቱ ግለሰቦች ምን ያህል ለስልጣን የተጠማ ነው እያሉ ወቅሶታል። መሸጋገሪያ ድልድይ ስር ነው እንደ የተወለደው ሁልጊዜ ሽግግር የሚለው በማለት ያሬድ ጥበቡን የወቀሱ ታዋቂ ግለሰቦችም አሉ። የጠቅላይ ሚኒስትሩ ከሚዲያ መራቅ እንዴት ሊያወዛግብ ቻለ? ህዝቡን ያወዛገበ የመነሻ ሀሳብ እስከየት መጣም? የውዝግብ ምክንያትና ምንጭ የሆነ የሰሞኑ የጠቅላይ ሚኒስትር አብይ መግለጫ ነው። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባለፉት ዓመታት ብዙ መከራን ብዙ ስቃይን ኢትዮጵያ እንዳስተናገደች ገልጸው፣ ሆኖም ግን በፈተናዎች ውስጥ አስደናቂ የሚባል ድል ተመዝግበዋል። ለዚህም ኢትዮጵያ ፈጣሪን ታመስግን ብለዋል። ረዥም የጠቅላይ ሚኒስትሩ መግለጫ ሲጠቃለል ይሄ መግለጫ በትግርኛ፣ በኦሮምኛና በአማርኛ ተጽፎ ለህዝብ ተደራሽ ተደርጓል። ከዚህ መግለጫ በኋላ ደግሞ የጠቅላይ ሚኒስትሩን ወቅታዊ መግለጫ ምን እንደሚመስል የጠቅላይ ሚኒስትር አማካሪ የሆነው ዲያቆን ዳንኤል ክብረት ትንታኔ ሲሰጥበት ነበረ። ይህ ደግሞ በህዝብ ዘንድ ብዙ ግርምትን ጭረዋል። ከመቼው ጊዜ ነው በጠቅላይ መግለጫ ላይ ትንታኔ መሰጠት የጀመረው አስብለዋል። ዲያቆን ዳንኤል ክብረትም ጠቅላይ ሚኒስትር አብይ በመግለጫቸው ምን መልእክት ማስተላለፍ እንደፈለጉ ትንታኔ ሲሰጥበት ተመልክተናል። ከደረሰብን መከራና ችግር በላይ የተደረገልን መልካም ነገር ይበልጣል ብለዋል። ዛሬ የምናየው የዓለም ስርዓት የተፈጠረው የኢትዮጵያ በሚለው ስም ነው ሲል ተናግሯል። ዲያቆን ዳንኤል የኢትዮጵያ ሕዝብ ማንም የማይንበረከከው እንዳውም ተሸነፍ ከምትለው ቀን እንዳብቅል ብትል ይቀለዋል፣ የኢትዮጵያ ሕዝብ መሸነፍ ስለማያውቅ ብሏል። ጠቅላይ ሚኒስትር አብይ በመግለጫቸው ማስተላለፍ የፈለጉትን መልእክት ዲያቆን ዳንኤል ክብረት ትንታኔ ከሰጠው በኋላ ደግሞ የኢትዮጵያ ሃይማኖት ጉባኤ በመግለጫው ጠቅላይ ሚኒስትር አብይ ኢትዮጵያ ፈጣሪዋን ታመስግን ባሉት መሰረት ኢትዮጵያውያን ለ3 ቀናት ያህል ፈጣሪያቸውን እንዲያመሰግኑ ሲል መግለጫ አወጣም። ከዚህ መግለጫ በኋላ ደግሞ የጠቅላይ ሚኒስትር ቢሮ ውስጥ የሚሰሩ ባለስልጣናት የኢትዮጵያ ሕዝብ ፈጣሪንና መሪውን ሕዝብን ማመስገን አለበት አሉ። ይህ ደግሞ ትችት ገጥሞታል። እንዴት መንግስት በአደባባይ ሕዝብን ያመስግን ይላል በማለት የተቆጡም ግለሰቦች አሉ። ቁጣቸውን ከገለጹት መካከል አክቲቪስት ሙክታሮቪች ይገኙበታል። ሀሳቡንም እንዲህ ሲል ገልጿል። የኢትዮጵያ ሕዝብ ለማንኛውም መንግስት ስላለው ሳይሆን ሕይወቱን በሙሉ ሲያመሰግንና ለግፈኞች ፈጣሪ ቀልብ እንዲሰጣቸው በየቀኑ ሲጸልይ ነው ብሎ የሚያድረው። የሁሉ ሃይማኖት ጸሎት በምስጋና ተጀምሮ አይደለም በምስጋና የሚያበቃው። በየቀኑ አምላኩን ሳያመሰግን አይውሉም። በኦርቶዶክሱ ከማለዳው እስከ ሌሊቱ ያሉ ጸሎቶች ምስጋና የላቸውም።
አላቸው። በሙስሊሙም በቀን አምስት ጊዜ ሶላት በምስጋና ነው የሚጀምረው። በፕሮቴስታንትም ተመሳሳይ ነው። የኢትዮጵያ ሕዝብ ኑሮ ሁሉ ምስጋና ነው። እንደምን ዋልክ ሲባል እንኳን እግዚአብሔር ይመስገን፣ አልሐምዱሊላሂ ወይም አላህ የተመሰገነ ይሁን እያለ በቀን ስንት ጊዜ አምላኩን የሚያመሰግን ሕዝብ ነው ነው ወይስ እድሜ ለመንግስት የሚል ሀረግ ይጨመርበት ሲል ሙክታሮቪች ኦስማኖቫ ሀሳቡን አስፍረዋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ እና ሰበር መረጃ እስከምንገናኝ ቸር ሰንብቱ።